ሰላም ሰላም የቻናል ተከታዮች፣ እንዴት ናችሁ? በባለፈው የ biometrics ምዝገባ እንዴት መመዝገብ እንደሚቻል እና እንዴት የተለያዩ ስራዎችን apply ማድረግ እንደሚቻል ሰርቼ በለቀኩት ቪዲዮ ላይ አንዳንድ ሰዎች እንዴት አድርገን መረጃችንን update ማድረግ እንችላለን ወይም ማስተካከል እንችላለን፣ የተሳሳተ መረጃ ስለነበረ እንዴት አድርገን attach ማድረግ እንችላለን፣ ድጋሚ መልሰን ማስተካከል እንችላለን ወይ የሚል ጥያቄ ብዙዎች ጠይቃችሁኛል። እንዴት ማስተካከል እንደሚቻል አሳያችኋለሁ ማለት ነው። ይቻላል፣ ማስተካከል ይቻላል። መጀመሪያ ላይ የሰራነው ስህተት ከሆነ መቀየር እንችላለን። የተለያዩ መረጃዎችን ካልጨመርን ወይም add ካላደረግን መጨመር የምንችልበት መንገድ ይቻላል ማለት ነው። ስለዚህ ዛሬ እንዴት አድርገን የተለያዩ መረጃዎችን መጨመርና መቀነስ እንዴት እንደምንችል እናያለን ማለት ነው። ስለዚህ ይሄንን login ብለን ቁጥራችንና ስልክ ቁጥራችንንና password ኣችን ስናስገባ ይሄ interface ይከፈታል ማለት ነው። ይሄ እንዴት አድርገን መረጃችንን update ማድረግ እንችላለን ወይንም የተሳሳተ ካለ እንዴት አድርገን edit እናደርጋለን የሚለውን ስለሆነ ወደ እሱ ነው ቀጥታ የምንሄደው። እንዴት apply ማድረግ ይቻላል የሚለውን በባለፈው አይተናል። እሱን ቪዲዮ ማየት ትችላላችሁ ማለት ነው ገብታችሁ። እዚህ ጋር ላይ እንደሚታየው እዚህ profile ላይ አለ። Profile ሏን አንድ ጊዜ click እናደርጋለን። በስልካችን ከሆነ click እናደርጋለን። ኮምፒውተር ከሆነ ግን እንደዚህ ቀስቷን እዛ ጋር ስናደርግ ሌላ profile በትንሹ ይከፍትልናል ማለት ነው። ስለዚህ እሱን አንድ ጊዜ click እናደርጋለን ማለት ነው። ይኸው click አድርጌያለሁኝ። እስከሚከፍት እንጠብቃለን። ይኸው ከፍቷል። ይሄ interface ይከፈታል። እዚህ ጋር ላይ profile ኣችን አለ። ከታች ይሄ general፣ education፣ work experience፣ skill፣ application፣ certificate የሚል አለ ማለት ነው። እዚህ ጋር ላይ እንደምታዩት biometric status ያሳየናል። ይሄ ፎቶ እንደ ወሰድን፣ የአይን ብሌናችን እንደወሰድን ያሳየናል ማለት ነው። እዚህ ከታች ደግሞ እንደምታዩት ትንሽ በደንብ እንዲታይ ዝቅ እያደረኩት ነው። ይሄ የአይን አሻራ መስጠታችንን ያሳያል ማለት ነው። በአረንጓዴ ከሆነ እንደሰጠን ነው። ይሄ ፎቶ መስጠታችንን የሚያሳይ ነው ማለት ነው። Face scan። ይሄ ደግሞ finger print ነው። የጣት አሻራ መውሰዳችንን የሚያሳይ ነው ማለት ነው። እነዚህ አይነት ምልክት ይሄ በቀይ ከሆነ የ biometrics status ኡ አልተሟላም ማለት ነው። ስለዚህ እንደዚህ ላይከፍትላችሁ ይችላል ማለት ነው። ስለዚህ ይህን check ማድረግ አለባችሁ ማለት ነው። Biometrics አሻራ መውሰድ እንዳለባችሁ ነው። ሌላው እዚህ ጋር እንደምታዩት ጀነራል እና ከታች contact information፣ ይኸው ስም እዚህ ጋር ተጠቅሷል ማለት ነው። እስከ አያት ድረስ አለ። Birth date እዚህ ጋር አለ ማለት ነው። ቀጥታ ምንድነው ሌላ ምንድነው education የሚለውን education እዚህ ጋር click እናደርጋለን። Education የሚለውን ለምሳሌ እዚህ ጋር ላይ ዲላ ዩኒቨርሲቲ ብዬ ነው የሞላሁት። ስታቲስቲክስ ነው፣ ከ2014 2016 ብዬ አለሁኝ ማለት ነው። ስለዚህ ምንድነው ማድረግ፣ እዚህ ጋር ላይ የዲግሪ አለ ብያለሁኝ። ይህን ዲግሪውን tempo ለማስገባት ከፈለግኩ እዚህ ጋር ላይ ነው ማስታወስ አለባችሁ፣ አስተውላችሁ መስማት አለባችሁ። Tempo ለማስገባት ከፈለጋችሁ እዚች ጋር ላይ add education የምትለውን እዚች click እናደርጋለን ማለት ነው። Click እናደርጋለን። ይሄው እዚህ ጋር ላይ upload file ማድረግ እንችላለን። ፋይላችንን upload ማድረግ እንችላለን። ይህን ስንነካ በባለፈው ማሳይቻችኋለን። Upload ማድረግ እንችላለን። ፋይላችሁ በ JPG ይቀመጥና ወደ የነበረበት ቦታ ላይ ያሳያችኋል። እዛ ጋር ሄዳችሁ አምታችሁ እዛ upload ማድረግ ትችላላችሁ ማለት ነው። ሌላም ተጨማሪ ማስገባት የምትፈልጉ ካለ add እያደረጋችሁ ማድረግ ትችላላችሁ ማለት ነው። Add education የምትል ከላይ አለች ማለት ነው። እሷን አንድ ጊዜ click ታደርጋላችሁ። እዚህ click ካደረጋችሁ በኋላ ለምሳሌ ዲግሪ ኑሯችሁ ማስተርስ ለማለት ከፈለጋችሁ እዚች ጋር ላይ ምንድነው የምትለው formal education list፣ TVET level and list የሚል አለ። ሁለት አማራጮች አሉ ማለት ነው። ይሄኛው formal education list ማለት ነው። ይሄ ከዲግሪ በላይ ከሆነ፣ ከዲግሪ እና ከዛ በላይ ከሆነ እዚች ጋር ላይ click ስታደርጉ ይኸው ministry፣ ማትሪክ፣ entrance፣ master ምናምን እያለ ይሄዳል ማለት ነው። ዲግሪ ሳኩን እዚህ ጋር ዲግሪ አያመጣም፣ ምክንያቱም ዲግሪ ስለሞላሁት ማለት ነው። ስለዚህ እናንተ master ከሆነ እቺ master click ታደርጋላችሁ። እቺ master የምትለውን click ስታደርጉ፣ ይኸው click አደረግኩኝ። Click ሳደርግ ማስተርሱ የት ነው የሚለው ያሳየናል ማለት ነው። የት ነው የተማራችሁት፣ country የት ነው፣ institution name የት ነው፣ ሴክተሩ በምንድን ነው የሚል አዲስ list ይከፈትላችኋል ማለት ነው። ነገር ግን አንቺን መልሰን ዘግተን እንወጣና ወይንም እዚች ጋር እንዳለች ከዲግሪ በታች ላሉት ለምሳሌ ከሆነ እዚች ጋር በ level ደረጃ ከሆነ ያለ ነው፣ እዚህ ጋር level 1፣ level 2፣ level 3 ብለን እኛ መምረጥ እንችላለን ማለት ነው። ይህን ስትመርጡ እንደዚህኛው የምትሞሉበት interface ይከፈታል ማለት ነው። ይህን እያንዳንዱ እየሞላችሁ ያስተካክላችሁ መሄድ ትችላላችሁ ማለት ነው። መጨረሻ ላይ save ማድረግ ይቻላል ማለት ነው። እኔ ምንም መንካት ስለማልፈልግ እሱን ዘለዋለሁ ማለት ነው። ሌላው ምንድነው? እዚህ ጋር ላይ work experience ነው። Education በዚህ መልክ ከጨረሳችሁ በኋላ work experience ነው። Work experience ን አሁን ይሄ work experience የሚል አለ። Work experience ከሌላችሁ ወይም ካልጨመራችሁ add work experience የምትል እታች አለች። ይችን work experience የምትለውን ትጫናላችሁ ማለት ነው። እኔ ለምሳሌ አልሞላሁትም። ለምሳሌ ከላይ የሚለው current work year ይላል። አሁን እየሰራ ነው ወይ የሚል፣ እየሰራችሁ ከሆነ yes ትላላችሁ፣ ያልሰራችሁ ከሆነ ደግሞ no ትላላችሁ ማለት ነው። Yes ካላችሁ work place ኡ የት ነው፣ salary ው የት ነው፣ መቼ ጀመረክ ምናምን የሚል አለ። ይህንን መሙላት ትችላላችሁ ማለት ነው። ሌላ ከዚህ የስራ ልምዳችን work experience አለን ካልን የስራ ልምዱን እዚህ ጋር attach ማድረግ እንችላለን። Upload file፣ ይህን click ስታደርጉ የስራ ልምዱ ካለበት ቀጥታ ወስዶ ይወስዳችኋል ማለት ነው። መጨረሻ ላይ ታመጡና እዚህ ጋር save ትላላችሁ ማለት ነው። እና work experience ን በዚህ አይነት መንገድ ማስተካከል ይቻላል ማለት ነው። በጣም easy ነው። ምንም የሚከብድ ነገር የለም ማለት ነው። ሌላው ይህን cancel ብለን እንወጣና ሌላ ማስተካከል ያለብን ነገር ምንድን ነው? Skill የሚል አለ። Skill የተለያዩ written የሆኑ skill ኦች ሊኖሩን ይችላሉ። ነገር ግን እሱን እንዴት አድርገን ማስተካከል አለብን የሚለው እናያለን ማለት ነው። Skill የሚለውን አንድ ጊዜ click እናደርጋለን። ይኸው እንደምታዩት add skill ይላል ማለት ነው። Add skill የሚለውን አንድ ጊዜ click እናደርጋለን። ይሄ ይመጣል ማለት ነው። ስለዚህ skill የሚለውን እዚህ ጋር ላይ skill ካላችሁ እዚህ ጋር ላይ ምን ምን skill የሚለውን እዚህ ጋር ትሞላላችሁ ማለት ነው። ያላችሁን ነገር written የሆነ skill ካላችሁ እሱን ለምሳሌ driver license ሊሆን ይችላል። እንደገና ደግሞ fashion design ሊሆን ይችላል። የተለያዩ computer science፣ ብዙ አይነት ነገሮች በ short የሚሰጡ ኮርሶች አሉ። እነሱ ሰርቲፊኬት ያላቸው እነሱ ካሉ እሱን ማድረግ ትችላላችሁ ማለት ነው። እዚህ ጋር ላይ profession ላይ እዚህ ጋር ላይ መሙላት ትችላላችሁ። Profession ኑ ምን አይነት profession እንዳላችሁ መሙላት ትችላላችሁ። Remark ማስቀመጥ ትችላላችሁ። ይህን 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 ማድረግ ይችላል፣ ይህን ይህን ችሎታ አለኝ፣ በዚህ በዚህ ሰርቻለሁ ምናምን ብላችሁ እዚህ ጋር remark ታስቀምጣላችሁ ማለት ነው። መጨረሻ ላይ ምንድን ነው የምታደርጉት? እዚህ ጋር ላይ save ታደርጋላችሁ ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ። ይሄን እየጻፋችሁ ስትሄዱ ከታች ላይ የሚከፈት ነገር ይኖራል ማለት ነው። የሚከፈተው ምንድን ነው? Skill አለኝ ካላችሁ ለምሳሌ driving license ያለው ሰው መታወቂያውን ኮፒ ተደርጎ ወይንም scan ተደርጎ እንዲገባ እዚህ ጋር ያዛ ማለት ነው። እሱ ማስገባት ትችላላችሁ ማለት ነው። እንደዚህ አድርጋችሁ edit ማድረግ ይቻላል ማለት ነው። ይህን cancel ብለን እንወጣለን። ሌላው እንደዚህ እያደረግን በጣም ወሳኝ ወሳኝ ነገሮች እነዚህ ናቸው። Education፣ work experience እና skill ናቸው ማለት ነው። ስለዚህ በዚህ መልክ edit ማድረግ እንችላለን ማለት ነው። እና በጣም ቀላል ነው። ይህን ማስተካከል ትችላላችሁ ማለት ነው። ሌላ እንደዚሁ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። Comment ላይ አስቀምጡ፣ እመልሳለሁ።